ሁሉ ለእግዚአብሔር አምላክ ይሁን። መጽሐፍ ቅዱስ ለሰው አንድ ጊዜ ሞት አለ፣ ከዛ በኋላ ግን ፍርድ ነው ይላል። እግዚአብሔር ሰዎች ላይ ሊፈርድ ፈልጎ ሳይሆን ከፍርድ በፊት ውሳኔ መወሰን ስላለባቸው ከፍርድ በፊት ሕይወት ምን እንደሆነ እንዲገነዘቡ ነው። ምክንያቱም ማንም ሰው በዚህ ምድር ላይ ሲኖር በስጋ መሞቱ አይቀርም። ከሞተ በኋላ ግን ፍርድ እንዳለ መጽሐፍ ቅዱስ ይናገራል። እግዚአብሔር ፍርድ እንዳለ ሊያመላክት የፈለገው ሰዎች በዚህ ምድር እያሉ ውሳኔ መወሰን ስላለባቸው ነው። አንድ ስፍራ ላይ የእግዚአብሔር ቃል አነባለሁኝ። የማነበው ቃል በዮሐንስ ወንጌል ምዕራፍ 3 ቁጥር 36 ነው። በጌታ በኢየሱስ ክርስቶስ ስም ይህንን ቃል አነባለሁኝ። በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። እግዚአብሔር አምላክ እያንዳንዱ ሰው ሕይወት እንዲያይ ነው የሚፈልገው። ሕይወት ደግሞ እንድናይ ከፈለግን በልጁ ማመን አለብን። ምክንያቱም በልጁ ያላመነ የእግዚአብሔር ቁጣ አለው ይላል። እግዚአብሔር ሰዎችን ዝም ብሎ አይቆጣም። ነገር ግን በምድር ሕይወታቸው ወይም በምድር ዘመናቸው ከዚህ ሕይወት ጋር ካልተጣበቁ በመጨረሻ ዘመን ይህ በእነሱ ላይ ሊገለጥ ይችላል። ስለዚህ መወሰን ያለባቸው በዚህ ምድር ሲመላለሱ ነው። እግዚአብሔር አምላክ ሰዎችን ሁሉ ለማዳን ጌታችን ወደዚህ ምድር ሲልከው ሰውን ሁሉ የዘላለም ሕይወት ለመስጠት ነው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና ይላል። ዓለሙን እንዲህ የወደደው ሰው ሁሉ እንዳይጠፋ ነው። ጌታችን ኢየሱስ ክርስቶስ ለእኛ የተሰዋው በዚህ ሰሞኑን ሰዎች እንደሚያከብሩት የስቅለት በዓል፣ የትንሣኤ በዓል፣ ይህ ሁሉ የሆነው ለእኛ መዳን ነው። ለእኛ የዘላለም ሕይወት እንድናገኝ ነው። ስለዚህ ይህን ሕይወት አግኝተናል ወይ? ይህን ሕይወት አግኝተሃል ወይ? ይህን ሕይወት አግኝተሻል ወይ? ይህን ሕይወት ካገኘህ በዚህ ሕይወት መመላለስ ነው። በዚህ ሕይወት የሚመላለስ ሰው የዳነ ሰው ነው። መጽሐፍ ቅዱስ እስራኤል ሆይ እንዳንተ የዳነ ሰው ማን ነው? እርሱ የረድኤት ጋሻ የከፍተኛነትም ሰይፍ ነው ይላል። እግዚአብሔር ሰዎችን አድኖ ወደ ራሱ ከፍ የሚያደርግ አምላክ ነው። በዚህ ምድር ዝም ብለን እየተመላለስን እንድንኖር አይደለም። በዚህ ምድር ያለን ሕይወት ጊዜያዊ ነው። ነገር ግን ካዳንን በኋላ ወደ እርሱ ይወስደናል፣ ወደ እርሱ ከፍ ያደርገናል። ራሱ ጌታችን ኢየሱስ ክርስቶስ እንደተናገረው እኔ ወደ ላይ በወጣሁ ጊዜ ሰውን ሁሉ ወደ ራሴ እስባለሁ ይላል። ጌታ ኢየሱስ ክርስቶስን የሚከተሉ ወደ እርሱ ይሳባሉ፣ ለዘላለም ከእርሱ ጋር ይኖራሉ። እግዚአብሔር አምላክ ለእኛ የመረጠልን የከበረ ሕይወት ይህ ነው። ይህ የከበረ ሕይወት ካገኘን በዚህ ሕይወት መመላለስ ነው። በዚህ ሕይወት እየተመላለሰ የሚራመድ ሰው በዘመኑ ሁሉ እግዚአብሔርን ያከብራል። በዘመኑ ሁሉ በብርሃን ይመላለሳል። በዘመኑ ሁሉ በእውነት ይመላለሳል። እውነት ደግሞ ቃሉ ነው። መጽሐፍ ቅዱስ ሕግ የእግሬ መብራት የመንገዴም ደግሞ ሁሉ ብርሃን ነው ይላል። ይህ ቃል የእግራችን መብራት የመንገዳችን ደግሞ ብርሃን ይሆናል። ከዛ በዚህ ምድር ያለው ሩጫችን አክትሞ ጊዜ በደረሰ ጊዜ ወደ ዘላለም ሕይወት እንገባለን። ከጌታ ጋር ለዘላለም እንኖራለን። የእግዚአብሔር አምላክ ፈቃድ ይህ ነው እንጂ በምድር ዝም ብለን ትንሽ ጊዜ ኖረን ተመላልሰን ሞተን እንድናበቃ አይደለም። ሞት የሰው መጨረሻው አይደለም። ሞት ወደ ዘላለም ሕይወት መሻገሪያ ነው። ነገር ግን ከመሻገራችን በፊት ለዘላለም ሕይወት ውሳኔ የኔና የእናንተ ፋንታ ነው። የኔና የእናንተ ውሳኔ ነው። ሰው ካልወሰነ የዘላለም ሕይወትን ሊያገኝ አይችልም። ጌታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ወደዚህ ምድር በሥጋ ስለተገለጠ ሰው አይድንም። ነገር ግን ወደ ምድር የመጣውን ጌታ ኢየሱስ ክርስቶስን ያመነ፣ በሕይወቱ ያነገሰ፣ እንደ ቃሉ በእርሱ ፊት ንስሐ የገባ ለዘላለም ይኖራል። ሐዋርያው ጳውሎስ በሮሜ መልእክት ላይ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ደግሞ ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። ሰው መዳኑ በልቡ ይታወቀዋል። ሰው ሚድነው በእምነት ነው። ይህንን የደህንነት ወንጌል በእግዚአብሔር ፊት ስናቀርብ ለሰው ሁሉ መዳን እንዲሆን ነው። ስለዚህ ከዳንን ደህንነታችን ጠብቀን እንመላለስ። ካልዳንን ግን የመዳን ቀን ዛሬ ነው። ዛሬ የበዓል ቀን ብቻ አይደለም። በእርግጥ የበዓል ዋዜማ ነው። ነገር ግን የመዳን ቀን ዛሬ ነው። ስለ ድነን በዓሉን ብናከብር እግዚአብሔር አምላክ ይከብራል። ነገር ግን ከደህንነት ውጭ፣ ከሕይወት ውጭ በዓሉን ብናከብር ምንም ትርጉም የለውም። ነቢይ ኤርምያስ ሲናገር እግዚአብሔር ሆይ ከሚፈነጥዙት ጋራ ወይም ከሚፈነጩት ጋራ አልፈነጨሁኝም፣ አልፈነጠዝኩኝም ይላል። ፈንጠዝያ በእግዚአብሔር ዘንድ ምንም ዋጋ የለውም፣ ወደ እግዚአብሔርም አያቀርብም። ነገር ግን በበዓሉ ዋዜማ የዳነ ሰው ሐሴት እያደረገ እግዚአብሔር እያከበረ ይመላለሳል። ስለዚህ ነገ አንድ ነገር ቢሆን ይህን ያከበረውን ጌታ ፊት ለፊት ያየዋል። የዳነ ሁሉ ጌታን ፊት ለፊት ያያል። ስለዚህ በዚህ ምድር እያለን የደህንነትን ውሳኔ ልንወስን ያስፈልጋል። በዚህ ምድር እያለን ጌታችን ኢየሱስ ክርስቶስ ወደዚህ ምድር የመጣበትን ዓላማ ገብቶን በትክክል አምነን ልንከተለው ይገባል። ክርስቲያን ማለት ያ ነው። ክርስቲያን ማለት ጌታ ኢየሱስ ክርስቶስን አምኖ በትክክል የሚከተል ነው። መጽሐፍ ቅዱስ ደቀ መዛሙርት በአንጾኪያ ክርስቲያን ተባሉ ይላል። ሐዋርያት ሥራ ምዕራፍ 11። ክርስቲያን ነን ወይ? ክርስቲያን ማለት ጌታ ኢየሱስ ክርስቶስን አምኖ በትክክል እንደ ቃሉ የሚከተል ነው። እንደዛ ከሆነ ለዘላለም ሕይወት አለ። ሕይወታችን በእግዚአብሔር ዘንድ የከበረች ናት። እግዚአብሔርም በመጨረሻ ቀን ልጄ ሆይ ብሎ ይቀበለናል። ነገር ግን ከዚህ ውሳኔ ውጭ ካለን ቅድም እንደተናገርኩት የዕብራውያን መጽሐፍ እንደሚናገር ለሰው አንድ ጊዜ ሞት አለ፣ ከዛ በኋላ ፍርድ ነው ስለሚል በፍርድ ቀን እንጠየቃለን። በፍርድ ቀን ከመጠየቃችን በፊት ግን ሕይወታችን በዚህ ምድር እያለን ልናስተካክል ከዘላለሙ አምላክ ጋር ትክክለኛ ኅብረት እንዲኖረን ደህንነትን በዚህ ምድር ላይ እያለን መወሰን አለብን። ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። የነገሥታትም ደግሞ ንጉሥ ነው።